አሰላሙ አለይኩም ውድና የተከበራችሁ የሮዛ ጉራጌ ቻናል ቤተሰቦች እንዴት ናችሁ? ዛሬ የሚገርም ቪዲዮ ይዤላችሁ መጥቻለሁ። ጸጉሬ አያድግም፣ ምንም ባደርግለት ጸጉሬ አያድግም ብላችሁ ለጠየቃችሁኝ፣ ለሚሰባበር ለሚነቃቀል ጸጉር፣ ጸጉራችሁ ያለ ማቋረጥ የሚያሳድግ የሚገርም የጸጉር ውህድ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ተከታተሉት። አጠቃቀሙ፣ አሰራሩ አሳያችኋለሁ። በእርግጠኝነት ነው ምነግራችሁ። ይህንን ውህድ ልክ እኔ እንደሰራው ሰርታችሁ ከተጠቀማችሁት የሚገርም ለውጥ ታገኙበታላችሁ። ጸጉራችሁ ምንም የማያድግ የሚባል ጸጉር የሚያሳድግ የጸጉር ውህድ ነው። ቀጥታ ወደ አሰራሩ እንገባለን። ቪዲዮን በ like ጀምሩት፣ share share አድርጉት፣ ሁላቸው የሚጠቀሙበት share አድርጉት፣ like አድርጉት፣ በኢሞ በዋትሳፕ share አድርጉት። ቀጥታ ወደ አሰራሩ እንግባ። እዚህ ጋር የምጠቀመው ሩዝ እጠቀማለሁ። በቀጣይ ቁርንፉድ አንድ ማንኪያ፣ ሩዝ ሩብ ብርጭቆ ነው የተጠቀምኩት። ሩብ የሚያክል ብርጭቆ ነው የተጠቀምኩት። ቁርንፉድ አንድ ማንኪያ። እዚህ ጋር oats እጠቀማለሁ። ኩዌከር የአጃ ኩዌከር ነው፣ እሱን እጠቀማለሁ። አንድ ማንኪያ ተልባ እጠቀማለሁ። በትልቁ ማንኪያ አንድ ማንኪያ ተልባ። ታምረኛ የጸጉር ውህድ ነው። ታመሰግኑኛላችሁ። ይህን ውህድ ተጠቅማችሁ ታመሰግኑኛላችሁ። አንድ ማንኪያ አብሽ ጨምሬያለሁ። ጸጉራችሁ የሚያለሰልስ ጸጉር አንድ ዘለላ እንኳን ጠብ የማይል ጸጉራችሁ ይህንን ተቀብታችሁ አንድ ዘለላ ጸጉራችሁ ጠብ አይልም መሬት ላይ። አብሽ አንድ ማንኪያ ጨምሬያለሁ። በቀጣይ rosemary fresh ኡን ጨምራለሁ። ደረቁ መጨመር ትችላላችሁ። አንድ ፍሬ ቀረፋ ጨምሬያለሁ። ደቃቅም ካላችሁ መጨመር ትችላላችሁ። ውሃ 2 ብርጭቆ ከግማሽ ጨምሬያለሁ። ካነሳችሁ መጨመር ትችላላችሁ ውሃ። ይህንን ውህድ ለአዋቂ ለህፃን ይሆናል፣ ለወንዶችም ይሆናል። በተለይ ጸጉራችሁን ለሚረግፍ፣ ጸጉራችሁን እንዳይረግፍ እንዳይነቃቀል የሚያደርግላችሁ፣ ጸጉራችሁን ልስልስ የሚያደርግላችሁ በዚህ ውህድ ብቻ ጸጉራችሁ ማሳደግ ትችላላችሁ። ልክ እኔ እንደሰራሁት አድርጋችሁ ስሩት። በዚህ መልኩ ውሃዬን ጨምሬ በእሳት ለ30 ደቂቃ በእሳት አደርገዋለሁ። እሳቱን ቀነስ አድርጋችሁ ለ30 ደቂቃ ቀስ እያላችሁ አብስሉት። አንድ የሚጣል ነገር የለም። ይሄንን እንዴት አርጌ እንደምሰራ እንዴት አርጌ እንደምጠቀም አሳያችኋለሁ። አሰራሩን አጠቃቀሙ ስለምነግራችሁ ቪዲዮን በ like ጀምሩት። ቪዲዮን እስከ መጨረሻ ተከታተሉት። የሚገራርሙ የጸጉር ውህዶች፣ የጸጉር ዘይቶች እየሰራሁላችሁ ነው። እንደሚታወቀው እኔ የጸጉር ዘይት እሸጣለሁ። የኔን ዘይት ማዘዝ የምትፈልጉ በቴሌግራም link መምጣት ትችላላችሁ። የቴሌግራም link bio ላይ አለ። በሱ መጥታችሁ ኢትዮጵያ ላላችሁ ብቻ የኔን ዘይት ማዘዝ ትችላላችሁ። ሂና እሸጣለሁ፣ ቀሲል እሸጣለሁ፣ ሞሪንጋ እሸጣለሁ። Shea butter የምትፈልጉ shea butter አለ፣ የጸጉር ቂቤ አለ። በቡና በሌሎችን ግብአቶች የተቀመመ የጸጉር ቂቤ fresh ቂቤ ከፈለጋችሁ ኢትዮጵያ ላላችሁ ማዘዝ ትችላላችሁ። የኔን ዘይት ደግሞ በተለይ ለፈለጋችሁ ጸጉራችሁ ማጥቆር የምትፈልጉ ጸጉር ያጠቁራል፣ ጸጉር ያለሰልሳል፣ ጸጉር ያሳድጋል። የሚገርም ዘይት ነው። ከታጠባችሁ በኋላና ከመታጠባችሁ በፊት የምትቀቡት ዘይት ነው ያለኝ። ሁለት አይነት ዘይቶች ናቸው። አንዱ 500 ሚሊ ነው። ትንሹ ደግሞ 250 ሚሊ። ማዘዝ የምትፈልጉ link ኡ ከ profile ስር አለ፣ የቴሌግራም link ኤ፣ በዛ መምጣት ትችላላችሁ። ኢትዮጵያ ላላችሁ ብቻ። አያችሁት። በዚህ መልኩ በእሳት አድርገዋለሁ ለግማሽ ሰዓት። ቀስ እያላችሁ አብስሉት። ታምረኛ የጸጉር ውህድ ነው። ታምረኛ ብየዋለሁ። በተለይ ለህፃናት፣ ህፃን ላላችሁ ለህፃናት አጠቃቀሙ ነግራችኋለሁ። ለህፃናት ሲሆን አጠቃቀሙ ላይ ግዴታ ማወቅ ያለባችሁ ነገር እነግራችኋለሁ መጨረሻ ላይ።
አያችሁት? አሁን ጨርሼለታለሁ። በዚህ መልኩ አልቆለታል። አሁን ቀጥታ አጠለዋለሁ። ሳይቀዘቅዝ ነው ማጥለል የፈለጋችሁ። መፍጨት ካልፈለጋችሁ ሳይቀዘቅዝ በፊት እንደዚህ ታጠሉታላችሁ በደንብ አድርጋችሁ። ካጠለላችሁት በኋላ ይሄ ያጠለላችሁትን እንዳጥሉት፣ እሱንም ደግሞ ፈጭታችሁ በሌላ ጊዜ ትጠቀሙታላችሁ። ይሄኛው ለዛሬ ከተጠቀማችሁት በቀጣይ ፈጭታችሁ ፍሪጅ ውስጥ ይቀመጣል። ይፈጭና አጥላችሁ በቀጣይ በሳምንቱ ትጠቀሙታላችሁ ማለት ነው። ምንም አይበላሽም። እዩት። አሁን አስባችሁታል? ይሄንን ጸጉራችሁ ላይ ስታደርጉት እንዴት ጸጉራችሁ እንደሚያለሰልስላችሁ ልስልስ ነው። በቃ ስታበጥሩት፣ በተለይ ለከርዳዳ ጸጉር ስታበጥሩት አንድ አያስቸግራችሁ። ጸጉራችሁ አልበጠር ላላችሁ፣ ከርዳዳ ለሆነ ጸጉር፣ ጸጉራችሁ ለማለስለስ፣ ጸጉራችሁ ለማሳደግ እንግዲህ ተልባ አለው፣ ሩዝ አለበት፣ አብሽ አለበት፣ ሮዝመሪ። እዚህ ጋር ዘይት ጨምራለሁ። እኔ እንግዲህ የራሴ የሰራሁት ዘይት ነው የምጨምረው ሁልጊዜ የራሴ ከቤት ውስጥ የሰራሁት ዘይት ነው። እሱን ማየት ከፈለጋችሁ profile ኤን ተጭናችሁ ገብታችሁ ማየት ትችላላችሁ። የሚገርም ዘይት ነው። እናንተ እንግዲህ እንደዚህ የተዘጋጀ ከሌላችሁ የወይራ ዘይት፣ ማንኛውም ዘይት መጨመር ትችላላችሁ። ዘይቴን ጨምሬ በዚህ መልኩ በደንብ አድርጌ አዋህደዋለሁ። በደንብ አቀላቅላችሁ ከዛ ጸጉራችሁን ከስር ጀምራችሁ ትቀቡታላችሁ ጫፉ ድረስ። ልክ ስትቀቡት ነው ጸጉራችሁ መለስለስ የሚጀምረው። ከዛ ለ5 ደቂቃ ማሳጅ እያደረጋችሁ፣ ስርስሩ ማሳጅ እያደረጋችሁ ትቀቡትና በደንብ አድርጋችሁ ላይ ድረስ ጫፉ ድረስ ትቀባላችሁ። ከዛ በኋላ በላስቲክ ነገር ሽፍን አርጋችሁ 2 ሰዓት 3 ሰዓት ማቆየት ትችላላችሁ። ችግር የለውም። ምንም አይነት ሽታ የለውም። ምንም አይነት ሽታ የለውም። ለህፃን ላዋቂ ይሆናል። ለህፃናት ስትጠቀሙ ግን ልብ በሉ፣ ለህፃናት ብዙ ሰዓት አታቆዩባቸው። ቢያንስ 20 ደቂቃ በቂ ነው ለህፃናት። 20 ደቂቃ ጸጉራቸው ላይ ቀብታችሁ በላስቲክ መሸፈን አያስፈልግም። ትንሽዬ ነው የምትቀቧቸው፣ እንዳታበዙባቸው ማለት ነው። ትንሽዬ ቀብታችሁ ትንሽ ማሳጅ አድርጉላቸውና እጠቧቸው ወዲያው። 20 ደቂቃ በቂ ነው። ብዙ ሰዓት አታቆዩባቸው። እንግዲህ የዛሬ ቪዲዮ ይህንን ይመስላል። እንደምትወዱት ተስፋ አረጋለሁ።